ሆምስ ለኑሮና ለኪራይ በሚመቸው በመሃል ቦሌ ወሎ ሰፈር ወንጌላዊት ህንጻ ፊት ለፊት በሚገኘው ሳይታችን በ20 ሺህ ካሬ ላይ ያረፈ በከፍተኛ ጥራትና በልዩ ዲዛይን 90% ያለቀ ዘመናዊ አፓርትመንቶች በማስታወቂያ ዋጋ ለሽያጭ አቅርበናል። ሰፊ አማራጮችንም ይዘን የቀረብን ሲሆን እርስዎ በመረጡት ጊዜ በ6 ወር፣ በ2 አሊያም በ3 ዓመት ልናስረክቦት ተዘጋጅተናል። እንደየአቅሙ የሚገዟቸው ከባለ አንድ መኝታ ጀምሮ እስከ ባለ አራት መኝታ አፓርትመንቶች ከተጨማሪ የሰራተኛ የ laundry ክፍል ብሎም የመኪና ማቆሚያና ሁለት ቆንጆ እይታ ያላቸው በረንዳዎች አስደናቂውን መኖሪያ መንደር ለማየት ተመራጭ ሆኖ ተዘጋጅተዋል። ከዚህ ባሻገር የከርሰ ምድር ውሃ፣ የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ ዘመናዊ ሊፍቶችና ሱፐር ማርኬት ያሟላ እጅግ ዘመናዊ መንደር እየገነባን ነው ስንሎ በታላቅ ደስታ ነው። ለበለጠ መረጃ በስልክ ቁጥር 0960 77 7779 ላይ ይደውሉልን። ጊዮን ሆምስ ከጊዮን ጋዝ PLC።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦች፣ የተመራረጡ የምዕራፍ 1 የቢዝነስ መረጃዎቻችንን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም አርዕስቶችን እናስታውሳችሁ። ለተፈናቃዮች ሲሰሩ የነበሩ የመሰረተ ልማት ግንባታዎችና ሌሎች ድጋፎች ሙሉ በሙሉ መቋረጣቸው ተነገረም። መሰረተ ልማቶቹ እየተገነቡ የነበሩት በማን ነው? እንዲሁም ደግሞ የተቋረጡበትን መንስኤ አካተን በዝርዝር ይዘንላችኋል። የምርት ብክለትን ለመቀነስና የገበያ ዕድሎችን መጨመር ላይ ያተኮረ የሚሊዮን ዶላሮች ፕሮጀክት ይፋ መሆኑ ተገልጿል። ለፕሮጀክቱ ይፋ የተደረገው ገንዘብ መጠን ስንት ነው? ይህንንም በዝርዝር ካካተትናቸው መረጃዎች መካከል ነው። ተግዳሮቶችን ለመፍታት የተለወጠ የዓለም አቀፍ ስርዓት ያስፈልጋል ሲሉ ማሞ ምህረቱ ተናገሩ። ይህንንም በዝርዝር የምናስቃኛችሁ ነው። ለነፍስ አድን እርዳታዎች የሚውሉ ከ3 ቢሊዮን ብር በላይ መመደቡ ተገለጸም። ገንዘቡን የመደበው ማህበርና የተመደበው ብር በምን በምን ጉዳዮች ላይ እንዲውል ታስቧል የሚለው ሙሉ መረጃ ይዘናል፣ የምናደርሳችሁ ይሆናል። ኢትዮጵያውያን የቢዝነስ መሪዎች የአፍሪካ የዓመቱ ምርጥ የቢዝነስ መሪ ሽልማትን አሸነፉ። ያሸነፉበትን ዘርፍ አካተን ወደ እናንተ ከምናደርሳቸው የቢዝነስ መረጃዎቻችን መካከል ናቸው። ዩክሬንና አሜሪካ የብርቅዬ ማዕድናት ስምምነት ላይ መድረሳቸው ተገልጿል። ትራምፕ የ500 ቢሊዮን ዶላር ገንዘብ የሚያወጣ ማዕድን በካሳ መልክ ከዩክሬን እንደሚፈልጉ ደጋግመው እያነሱ እንደነበረ ይታወሳል። ይህንንም በዝርዝር የምናስቃኛችሁ ነው የሚሆነው። በአሜሪካ ለመኖር የሚያስችል ፈቃድ በ5 ሚሊዮን ዶላር ሽያጭ መቅረቡ ተሰማ። የኮንዶሚኒየምን እደላ በሚመለከት አዲስ መመሪያ መውጣቱ ተገለጸ። መመሪያው ከዚህ ቀደም የነበረውን ለልማት ተነሺዎች የሚደረገውን የኮንዶሚኒየም ቤቶች እደላና አፈጻጸምን በሚመለከት የወጣውን መመሪያ ቁጥር 1/2008 ዓ.ም አንቀጽ 44ን የሚያዛባ መሆኑ ተገልጿል። ሙሉ መመሪያውን ወደ እናንተ እናደርሰዋለን። ውድ ተከታታዮቻችን፣ በመጨረሻም የዕለቱን የአብሲኒያ ባንክ የውጭ ምንዛሬ ዋጋን የምናደርሳችሁ ይሆናል። እስከ መጨረሻው ትከታተሉን ዘንድ በአክብሮት እንጠይቃለን። አብራችሁን ስትቆዩ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን እንድታደርሱን እየጠየቅን ወደ ዝርዝር መረጃዎቹ እናልፋለን። ለነፍስ አድን እርዳታዎች የሚውል ከ3 ቢሊዮን ብር በላይ መመደቡ ተገልጿል። ዓለም አቀፉ የቀይ መስቀል ማህበር በተያዘው የፈረንጆቹ ዓመት ኢትዮጵያ ውስጥ ለነፍስ አድን እርዳታዎች የሚውል ከ3 ቢሊዮን ብር በላይ መመደቡን አስታውቋል። ገንዘቡ ለኢኮኖሚ ዋስትና፣ ለጤና፣ ለውሃ፣ ለንጽህና አጠባበቅና ለሰብአዊነት ሕግጋት ድጋፍ እንደሚውልም ተገልጿል። የኢትዮጵያ ቀይ መስቀል ማህበርና ዓለም አቀፉ ቀይ መስቀል ማህበር በተያዘው የፈረንጆቹ ዓመት ለሚሰሯቸው የሰብአዊ እርዳታ ስራዎችም በትላንትናው ዕለት አዲስ የትብብር ስምምነት ተፈራርመዋል። በትብብር ስምምነቱ መሰረትም ማህበራቱ በአማራ፣ ኦሮሚያ፣ ትግራይ፣ አፋርና ሶማሌ ክልሎች በግጭት ለተጎዱ ወገኖች ድጋፍ የሚውል 509 ሚሊዮን ብር ዓመታዊ በጀት መያዛቸውም ተገልጿል።
ተግዳሮቶችን ለመፍታት የተለወጠ የዓለም አቀፍ ስርዓት ያስፈልጋል ሲሉ ማሞ ምህረቱ ተናገሩ። በኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ የተመራ የኢትዮጵያ ልዑክ በብራዚል ብራዚሊያ በተካሄደው የመጀመሪያው የ2025 የብሪክስ ሼርፓስ ስብሰባ ተካፍሏል። የብሔራዊ ባንክ ገዢው ማሞ ምህረቱ ኢትዮጵያ በተባበሩት መንግስታት የባለ ብዙ ወገኝተኝነትና የጋራ ደህንነት ስርዓት ለረዥም ጊዜ ስትደግፍ ቆይታለች ሲሉ በመድረኩ ላይ ገልጸዋል። በርካታና ውስብስብ የሆነውን የዓለም አቀፍ ተግዳሮቶች ለመፍታት የተሻሻለ የዓለም አቀፍ ስርዓት እንደሚያስፈልግም አስገንዝበዋል። የአዲሱ ልማት ባንክ አባል መሆን በፈረንጆቹ 2025 የኢትዮጵያ ዋነኛ የትኩረት አቅጣጫዎች መካከል አንዱ መሆኑን ገልጸው፣ በብሪክስ መድረክ ውስጥ ያሉትን ዋና ዓላማዎችን፣ መርሃ ግብሮችንና እቅዶችን ተግባራዊ ለማድረግ ቁርጠኝነት እንደሚያስፈልግም አስረድተዋል። በጉባኤው ዓለም አቀፍ ጤና፣ የዓለም አቀፍ አስተዳደር ማሻሻያ፣ የአየር ንብረት ፋይናንስ፣ የ artificial intelligence ወይም ሰው ሰራሽ አስተዳደርና የዓለም ደቡብ ትስስር እንዲሁም የብሪክስ ተቋማዊ እድገት ኢትዮጵያ ትኩረት የምትሰጣቸው ቁልፍ ጉዳዮች እንደሆኑም ገልጸዋል። በብራዚል የተጀመረው ጉባኤ ለ2 ቀናት በተለያዩ አጀንዳዎች ላይ መወያየቱን እንደሚቀጥል ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። ለአየር ንብረት ለውጥ የማይበገር ግብርናን ለማጠናከር የ7.2 ሚሊዮን ዶላር ፕሮጀክት ይፋ ሆኗል። በኢትዮጵያ ለአየር ንብረት ለውጥ የማይበገር ግብርናን ለማጠናከር በሚል የ7.2 ሚሊዮን ዶላር ፕሮጀክት ይፋ ተደርጓል። ፕሮጀክቱ ከጃፓን ዓለም አቀፍ ትብብር ኤጀንሲ ጃይካ በተሰኘ የገንዘብ ድጋፍ በዓለም የምግብና የእርሻ ድርጅት ፋኦ በኩል በአማራ፣ ትግራይና አፋር ክልሎች ለ4 ዓመታት ተግባራዊ እንደሚደረግ ተገልጿል። የፕሮጀክት ድጋፍ ስምምነቱን የግብርና ሚኒስተሩ ዶክተር ግርማ አመንቴ በኢትዮጵያ የጃፓን አምባሳደር ሺባታ ሂሮኖሪ፣ በኢትዮጵያ የጃይካ ኃላፊ ኬንሱኬ ኦሺማና የፋኦ ተወካይ ፋራይ ዚሙድዚ ጋር ተፈራርመዋል። ፕሮጀክቱ አርሶ አደሮችን በቀጥታ ተጠቃሚ የሚያደርግ ሲሆን፣ የግብርና ስርዓትን ለማሻሻል፣ የምግብ ዋስትናን ለማረጋገጥና የአየር ንብረትን የመቋቋም አቅምን ለማሳደግ ይውላል መባሉን ኢዜአ ዘግቧል። ፕሮጀክቱ የተራቆቱ የእርሻ መሬቶች እንዲያገግሙ፣ የሰብል ምርትን ለማሻሻል የሚረዱና ዘመናዊ የግብርና ቴክኖሎጂዎችን ለአርሶ አደሮች በማስተዋወቅ የተሻለ አቅም እንደሚፈጥርም ተገልጿል። ጥራት ያለው ምርጥ ዘር አቅርቦትን ማሻሻል፣ የምርት ብክነትን መቀነስና የገበያ ዕድሎችን መጨመር ላይ ፕሮጀክቱ ጉልህ አበርክቶ እንደሚኖረውም ተጠቁሟል። ኢትዮጵያውያን የቢዝነስ መሪዎች የአፍሪካ የዓመቱ ምርጥ የቢዝነስ መሪ ሽልማትን አሸንፈዋል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድና የቀርጫንሼ ግሩፕ ዋና ስራ አስፈጻሚ አቶ እስራኤል ደገፋ በሞሮኮ ካዛብላንካ በተካሄደው የ2024 የአፍሪካ የዓመቱ ምርጥ አሰራር ሽልማት Special African Business Leadership Award 2024 ሽልማትን አሸንፈዋል። ሁለቱ ኢትዮጵያውያን የቢዝነስ መሪዎች በአህጉር ደረጃ ያሸነፉበት ሽልማት ኮርፖሬት ተቋማትን በልዩነት የመሩና የአፍሪካ የንግድ ገጽታን በመቀየር የላቀ ስኬቶችን ያስመዘገቡ መሪዎች የሚሸለሙበትን ዘርፍ መሆኑ ተገልጿል። የቢዝነስ መሪዎቹ ከበርካታ የአህጉሪቱ ተወዳዳሪዎች መካከል ለአሸናፊነት የበቁት በቢዝነስ አመራር ሰጪነት ኢትዮጵያ ዘላቂ እድገት እንድታስመዘግብ፣ ለበርካቶች ደግሞ የስራ ዕድል እንዲፈጠር ምክንያት በመሆናቸው እንደሆነ በመርሃ ግብሩ ላይ ተነስቷል። እንዲሁም የሚመሯቸው ተቋማት በመሰረተ ልማት ግንባታና በማህበራዊ ኃላፊነት ስራዎች ግንባር ቀደም ተዋናይ እንዲሆኑ በማስቻል ያበረከቱትን ከፍተኛ አስተዋጽኦ በመረዳትና በሀገር ሁለንተናዊ እድገት ላይ ያመጡትን ተጨባጭ ውጤት በማስመዝገብ እንደሆነ መመልከቱን ኢቢሲ ዘግቧል። ለተፈናቃዮች ሲሰሩ የነበሩ የመሰረተ ልማት ግንባታዎችና ሌሎች ድጋፎች ሙሉ በሙሉ መቋረጣቸው ተነገረም። የኢትዮጵያ ቀይ መስቀል ማህበር የአሜሪካው ተራድኦ ድርጅት ድጋፎችን ማቋረጡን ተከትሎ ለተፈናቃዮች ሲሰሩ የነበሩ የመሰረተ ልማት ግንባታዎችና ሌሎች ድጋፎችን ማቋረጡን የማህበሩ ዋና ጸሐፊ አበራ ሌሊሳ ተናግረዋል።
ተቋሙ ከአሜሪካ ተራድኦ ድርጅት ጋር የድጋፍ ስምምነት ተፈራርሞ የሚሰራቸው የተለያዩ ስራዎች እንደነበሩት የጠቀሱት ዋና ጸሐፊው፣ ሆኖም ግን ለተፈናቃዮች የሚሰራቸው የኮንስትራክሽን፣ የውሃ መሰረተ ልማትና የመጠለያ ግንባታ ስራዎች በአሁኑ ወቅት መቆማቸውን ገልጸዋል። ማህበሩ በኦሮሚያ ክልል በምስራቅ ወለጋ፣ በምዕራብ ወለጋ፣ በቄለም ወለጋና በሆሮ ጉድሩ ወለጋ ዞኖች በግጭት ምክንያት ተፈናቅለው ለሚገኙ 1500 አባወራዎች ሊገነባ የነበረውን መጠለያ ሳያጠናቅቅ ለማቆም እንደተገደደም የዋዜማ ዘገባ ያመላክታል። የተራድኦ ድርጅቱ ውሳኔውን በ2 ወር ውስጥ ለማህበሩ እንደሚያሳውቅ መግለጡንና ምናልባትም ድጋፉ የመቀጠል እድል እንዳለው ግን አቶ አበራ አንስተዋል። ማህበሩ በድጋፉ መቋረጥ ሳቢያ በተለይ ወረርሽኞች ሲከሰቱ ይሰጣቸው የነበሩ አገልግሎቶችን ማቋረጡንና አገልግሎቶቹ ወደፊት የመቀጠል እድል ይኑራቸው አይኑራቸው ግን አሁን በእርግጠኝነት መናገር እንደማይቻል አብራርተዋልም ተብሏል። ዩክሬንና አሜሪካ የብርቅዬ ማዕድናት ስምምነት ላይ መድረሳቸው ተገልጿል። በቁልፍ ማዕድናትና ሌሎች ሀብቶች ዙሪያ ሁለቱ ሀገራት ተግባብተው በሚሰሩባቸው ግዴታዎች ላይ ከስምምነት ላይ መድረሳቸውን ከኪየቭ የሚወጡ መረጃዎች ጠቁመዋል። ዩክሬን መስማማቷን ብሉምበርግ፣ ፋይናንሺያል ታይምስ እና ኤኤፍፒ የዘገቡት ሲሆን ሰነዱ ከአርብ በፊት ይፈረማል ተብሎም ይጠበቃል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በስምምነቱ ላይ ያሉት ነገር ባይኖርም አጋሮቻችን እናመሰግናለን የሚል ጽሑፍ ግን አስነብበዋል ተብሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ 500 ቢሊዮን ዶላር ገንዘብ የሚያወጣ ማዕድን በካሳ መልኩ ከዩክሬን እንደሚፈልጉ ደጋግመው ገልጸዋል። የባይደን አስተዳደር ለዩክሬን ያደረገውን ወታደራዊ ድጋፍ የሚተቹት ትራምፕ ጦርነቱን ሊቋጩት ጫፍ ላይ ደርሰዋል እየተባለላቸውም ይገኛል። ይህ ዜና እስከተጠናቀረበት ሰዓት ግን ስምምነቱን በተመለከተ ከአሜሪካ በኩል የተባለ ነገር እንደሌለ ተገልጿል። በአሜሪካ ለመኖር የሚያስችል ፍቃድ በ5 ሚሊዮን ዶላር ለሽያጭ መቅረቡ ተሰምቷል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአሜሪካ ለመኖር የሚያስችል ፍቃድ በ5 ሚሊዮን ዶላር ለሽያጭ ማቅረባቸው ተገልጿል። ከዚህ ቀደም ከሚታወቀው አረንጓዴ ካርድ ወይም የመኖሪያ ፈቃድ ጋር የሚስተካከለውና 5 ሚሊዮን ዶላር የመክፈል አቅም ላላቸው የሚቀርበው ወርቃማው ካርድ በቀጣዮቹ ቀናት ለገዢዎች ክፍት ይሆናል ነው የተባለው። ወርቃማው ካርድ በሂደት የአሜሪካ ዜግነትንም ያስገኛል የተባለ ሲሆን የአረንጓዴ ካርድ ዕጣ ፈንታን በተመለከተ ግን ፕሬዝዳንቱ አስተያየት አልሰጡም። ስለ ጉዳዩ የሚያውቁ ግን ፕሬዝዳንቱ አረንጓዴ ካርድን የመገደብ ፍላጎት አላቸው ተብሏል። አዲሱ ወርቃማው ካርድ ተሸጦ የሚገኘው ገንዘብ የአሜሪካን የበጀት ጉድለት ለመሙላት እንደሚውል ቢዝነስ ስታንዳርድ አስነብቧል። የኮንዶሚኒየም ዕደላን በሚመለከት አዲስ መመሪያ መውጣቱ ተገልጿል። ለልማት ተነሺዎች የሚደረገውን የኮንዶሚኒየም ቤቶች ዕደላና አፈጻጸምን በሚመለከት መንግስት ያወጣው መመሪያ ቁጥር 1/2008 ዓ.ም አንቀጽ 44 መሰረት አንድ ቤተሰቡ በሞት የተለዩበት ወጣት ቤተሰቦቹ የደረሳቸውን የኮንዶሚኒየም ዕጣ ለመረከብ ወደ ቤቶች ኤጀንሲ ሄዶ ቢጠይቅም ኤጀንሲው ፈቃደኛ ሳይሆን በመቅረቱ የቤት ባለቤትነት መብቱን የተነፈገው ወጣት በኤጀንሲው ምላሽ ተስፋ ያልቆረጠው ወጣት በውሳኔው ሳይደናገጥ ወደ ህገ መንግስቱ አጣሪ ጉባኤ ካውንስል በመሄድ ጉዳዩን በቀጥታ የሚመለከተው ህገ መንግስት አጣሪ ጉባኤ በማመልከቱ ጉዳዩ እንደገና ሊፈተሽ ስለመቻሉ በጉዳዩ ዙሪያ የወጡ መረጃዎች አመላክተዋል። ጉዳዩን በትኩረትና በስፋት ሲመለከት የቆየው የኢፌዴሪ ህገ መንግስት አጣሪ ጉባኤ ካውንስል በኤጀንሲው የተወሰነው ውሳኔ በኢፌዴሪ ህገ መንግስት አንቀጽ 40 ላይ የተደነገገውን የዜጎችን ንብረት የማፍራት ህገ መንግስታዊ መብት የሚቃረንና የሚጣረስ በመሆኑ መመሪያው ተፈጻሚ እንዳይሆን ሲል ለፌዴሬሽን ምክር ቤት በላከው ደብዳቤ አስታውቋል። የፌዴሬሽን ምክር ቤትም መመሪያው በህገ መንግስቱ የተደነገጉ የዜጎች ህገ መንግስታዊ መብት ድንጋጌዎችን የሚሽርና የሚጣረስ በመሆኑ ተቀባይነት የለውም ሲል ጉዳዩን በጥልቀት ሲፈትሽና ሲከታተል እንደነበር በማመላከት የህገ መንግስት አጣሪ ጉባኤ ህጉን አጣርቶ ተቀባይነት የሌለው ነው ሲል የላከውን ውሳኔ እውነትነት ያለው መሆኑን አረጋግጧል። በህገ መንግስት አጣሪ ጉባኤ ካውንስል የቀረበለትን የህግ ረቂቅ ከግምት ውስጥ በማስገባት ጉዳዩን በጥልቀትና በአንክሮ የተመለከተው የኢፌዴሪ ፌዴሬሽን ምክር ቤት መመሪያው በእርግጥም በህገ መንግስቱ አንቀጽ 40 ላይ የተዘረዘሩ ዲሞክራሲያዊ ህገ መንግስታዊ ድንጋጌዎችን የሚሽርና የሚጣረስ በመሆኑ ተፈጻሚ መሆን የለበትም ሲል በጋራ መስሪያ ቤቶች ወይንም የኮንዶሚኒየም እደላና አፈጻጸም መመሪያ ቁጥር 1/2008 ወደ አሁኑ መወሰኑን ታውቋል። ከዚህ ቀደም የጋራ ቤቶች የእድል አሰጣጥና የአሰጣጥ ተግባርን በሚመለከት በርካታ ቅሬታዎችና ክሶች ሲሰሙ የነበረ ሲሆን ከነበሩ በርካታ የህዝብ ጥያቄዎችና ቅሬታዎች መካከል የኮንዶሚኒየም እጣና የባለቤትነት መብትን በሚመለከት የሚቀርቡ ጥያቄዎች ቀዳሚውን ስፍራ እንደሚይዙ በላከው ደብዳቤ አስታውቋል። የፌዴሬሽን ምክር ቤትም መመሪያው በህገ መንግስቱ የተደነገጉ የዜጎች ህገ መንግስታዊ መብት ድንጋጌዎችን የሚሽርና የሚጣረስ በመሆኑ ተቀባይነት የለውም ሲል ጉዳዩን በጥልቀት ሲፈትሽና ሲከታተል እንደነበር በማመላከት የህገ መንግስት አጣሪ ጉባኤ ህጉን አጣርቶ ተቀባይነት የሌለው ነው ሲል የላከውን ውሳኔ እውነትነት ያለው መሆኑን አረጋግጧል። በህገ መንግስት አጣሪ ጉባኤ ካውንስል የቀረበለትን የህግ ረቂቅ ከግምት ውስጥ በማስገባት ጉዳዩን በጥልቀትና በአንክሮ የተመለከተው የኢፌዴሪ ፌዴሬሽን ምክር ቤት መመሪያው በእርግጥም በህገ መንግስቱ አንቀጽ 40 ላይ የተዘረዘሩ ዲሞክራሲያዊ ህገ መንግስታዊ ድንጋጌዎችን የሚሽርና የሚጣረስ በመሆኑ ተፈጻሚ መሆን የለበትም ሲል በጋራ መስሪያ ቤቶች ወይንም የኮንዶሚኒየም እደላ አፈጻጸም መመሪያ ቁጥር 1/2008 ወደ አሁኑ መወሰኑን ታውቋል። ከዚህ ቀደም የጋራ ቤቶች የእድል አሰጣጥና የአሰጣጥ ተግባርን በሚመለከት በርካታ ቅሬታዎችና ክሶች ሲሰሙ የነበረ ሲሆን ከነበሩ በርካታ የህዝብ ጥያቄዎችና ቅሬታዎች መካከል የኮንዶሚኒየም እጣና የባለቤትነት መብትን በሚመለከት የሚቀርቡ ጥያቄዎች ቀዳሚውን ስፍራ እንደሚይዙ መረጃዎች ያመላክታሉ። የተወደዳችሁ ተመልካቾቻችን ቀጥለናል። የዕለቱን የአብሲኒያ ባንክ የውጭ ምንዛሬ ዋጋ እናድርሳችሁ። አንድ የአሜሪካ ዶላር 125 ብር ከ39 ሳንቲም እየተገዛ 127 ብር ከ89 ሳንቲም እየተሸጠ ነው። እንዲሁም ፓውንድ ደግሞ 156 ብር ከ11 ሳንቲም መግዣው ሲሆን መሸጫው ደግሞ 159 ብር ከ23 ሳንቲም ነው። ዩሮ 135 ብር ከ63 ሳንቲም እየተገዛ 138 ብር ከ64 ሳንቲም መሸጫ ሆኗል። ድራም በበኩሉ 34 ብር ከ14 ሳንቲም እየተገዛ 34 ብር ከ82 ሳንቲም መሸጫ ሆኗል። ስዊስ ፍራንክ 140 ብር ከ32 ሳንቲም መግዣው ሲሆን 143 ብር ከ12 ሳንቲም ደግሞ መሸጫው ነው። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን ለምዕራፍ አንድ ያዝንላችሁ የተመራረጡ የቢዝነስ መረጃዎቻችን እነዚሁን ይመስሉ ነበር። አዳዲስና ትኩስ የተመራረጡ የቢዝነስ መረጃዎችን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። ሰናይ ጊዜን ተመኘን።
ጊዮን ሆምስ ለኑሮና ለኪራይ በሚመቸው በመሃል ቦሌ ወሎ ሰፈር ወንጌላዊት ህንጻ ፊት ለፊት በሚገኘው ሳይታችን በ20 ሺህ ካሬ ላይ ያረፈ በከፍተኛ ጥራትና በልዩ ዲዛይን 90% ያለቀ ዘመናዊ አፓርትመንቶች በማስታወቂያ ዋጋ ለሽያጭ አቅርበናል። ሰፊ አማራጮችንም ይዘን የቀረብን ሲሆን እርስዎ በመረጡት ጊዜ በ6 ወር፣ በ2 አሊያም በ3 ዓመት ልናስረክቦት ተዘጋጅተናል። እንደየአቅሙ የሚገዟቸው ከባለ አንድ መኝታ ጀምሮ እስከ ባለ አራት መኝታ አፓርትመንቶች ከተጨማሪ የሰራተኛ የ laundry ክፍል ብለውም የመኪና ማቆሚያና ሁለት ቆንጆ እይታ ያላቸው በረንዳዎች አስደናቂውን መኖሪያ መንደር ለማየት ተመራጭ ሆኖ ተዘጋጅተዋል። ከዚህ ባሻገር የከርሰ ምድር ውሃ፣ የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ ዘመናዊ ሊፍቶችና ሱፐር ማርኬት ያሟላ እጅግ ዘመናዊ መንደር እየገነባን ነው ስንሎ በታላቅ ደስታ ነው። ለበለጠ መረጃ በስልክ ቁጥር 0960 77 7779 ላይ ይደውሉልን። ጊዮን ሆምስ ከጊዮን ጋዝ PLC።